ሳብ አሁን ሳብ ሳብ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን። ድምፃችሁን ከፍ አድርጋችሁ አብረን እንዘምራለን። ዝማሬ ጸሎት ነው። ዝማሬ ምስጋና ነው። ዝማሬ ልመና ነው። ወንድሞቻችንን ወደ አባታቸው ወደ ደጋጎቹ በዝማሬ ነው የሚሸኛችሁ። አብራችሁ ከእኔ ጋር እንድትዘምሩ በፍቅር ቃል ጠይቃለሁ።
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣
ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም
በቃ እዚህ ጋር እንዲህ ብንያዝ።
ዳኒ።
አሁን ደግሞ ወንድማችን ዲያቆን ዳንኤል ትንሽ ደቂቃ እየመከሩ ይቆያሉ። ወደ እሳቸው በቀጥታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሕርያቆስ ላዕለ እግዚአብሔር ካህናት፣ ላዕለ ዲያቆናት፣ እንዲያውም ቅዱስነታቸው እየደረሱ ስለሆነ ቅዱስነታቸው ከብፁዓን አበው ጋር ወደዚህ እየገቡ ነው። አንድ ጊዜ በዚያው ጸሎቱም ስርዓቱም በዚያው ይደረጋል። እነሱን እንቀበላለን ሁላችንም።
ምዕመናን ብድግ ብላችሁ ቆማችሁ ቅዱስነታቸው ብፁዓን ሊቃነ ጳጳሳትን አስከትለው እዚህ ቦታ ተገኝተዋል። ሁላችሁም ከያላችሁበት ቦታ ተነስታችሁ ቅዱስነታቸውን እንድትቀበሉ በእግዚአብሔር ስም እንጠይቃለን። እግዚአብሔር አምላክ የነገር ሁሉ ባለቤት ስለሆነ፣ ሁሉም ነገር የሚያስተካክል እግዚአብሔር ስለሆነ ውስጣችሁ ለእግዚአብሔር ሰጣችሁ ቅዱስነታቸውን እንድትቀበሉ ሁላችንም በቅዱስ መስቀላቸው እየባረኩ ስለሆነ ማስተናግዱ፣ በራሳችሁ ማስተናግዱ። ሁላችሁ በቀኝ በግራም ያላችሁ ቦታውን እየለቀቃችሁ በእግዚአብሔር ስም እንጠይቃለን።
የሆነውንም አንረሳው። እኛ ዛሬ በእግዚአብሔር ላይ ጸንተን ስንኖር ትዕግስታችን ክርስቶስን መስሎ እነሆ በዛ መንፈስ ብንሄድም እንደ ጌዴዎን ኩራት፣ እንደ ሶምሶን ኃይል፣ እንደ ዮፍታሔ ብርታት ደግሞ ሊሰጠን የሚችል እግዚአብሔር አለ። ደም በዚህ ትውልድ ላይ ይደርሳል ይላል። ሳውል ለምን ታሳድደኛለህ? የመውጊያውን ብረት ብትነካ በአንተ ይብስብሃል ይላል። የመውጊያውን ብረት ብትነካ በአንተ ይብስብሃል። ኢትዮጵያ እንደሆን አትጠፋም፣ ኦርቶዶክስ አትጠፋም፣ ተዋህዶ አትጠፋም፣ እምነታችን አይጠፋም። ወየው የሚባለው ግን ለገዳዮች ነው፣ ለደም አፍሳሾች ነው፣ ቤተ ክርስቲያኗን ለሚያሳድዱ ነው እንጂ ይህቺ ቤተ ክርስቲያን ዘላለም ጸንታ የምትኖርና ዛሬ የሞቱት ሶስት ወንድሞቻችን፣ ባለፈው በቅዱስ ሚካኤል ቦሌ የሞተው ወንድማችን፣ በጅጅጋ የሞቱት ወንድሞች እህቶቻችን፣ በተለያየ ስፍራ የተሰዉት ሁሉ መንግሥተ ሰማያት ተከፍቶ ነው እግዚአብሔር የጠበቃቸው። ክብርና ምስጋና ለእግዚአብሔር ይድረሰው። መንግሥቱን ከፍቶ የጠበቃቸው አባቶቻችን የሚያዝኑት ከፓትርያርኩ ጀምሮ ሊቃነ ጳጳሳቱ፣ በዚህ መነኮሳቱ፣ ካህናቱ፣ ሕዝቡ እንባቸውን አፍስሰው ፍትሐት የሚያደርጉት ይሄ እንባ፣ የክርስቲያኖች እንባ፣ የኦርቶዶክሳውያን እንባ ወደ ምድር አይደለም የሚፈሰው፣ እንደ ራሔል እንባ ወደ ሰማይ ነው የሚወጣው። እግዚአብሔር ደግሞ ይሰማል። ሰማዕኩ ገዓሮሙ ለሕዝብየ፣ የሕዝቤን መከራ ሰማሁ ይላል እግዚአብሔር። ከዛ በኋላ እግዚአብሔር ሲነሳ ማነው ፊት ይቆማል? በአፍንጫው እስትንፋስ ቀይ ባህርን ከፈለ። የፈርዖን ኃይል፣ የሚመካው ኃይል፣ ጉልበት አለኝ የሚለው ኃይል በቀይ ባህር ሰጥሞ ቀርቷል። እግዚአብሔር ይህን ታሪክ ይደግመዋል። ክብርና ምስጋና ለእግዚአብሔር ይድረስ።
ይሞታል። እነዚህ የሞቱት ለተዋሕዶ እምነታቸው ነው። እነዚህ የሞቱት ለክብራቸው ነው። እነዚህ የሞቱት ለኢትዮጵያ ነው። ክብርና ምስጋና ለእግዚአብሔር ይሁን። የእነዚህ እናቶች የእነዚህ ወላጆች ሐዘን ስለሆነ ቢያዝኑ ልባቸው ግን በእምነት ሊጸና ይገባቸዋል። ልጆቻቸው የሞቱት ስለ እምነት ስለሆነ፣ ልጆቻቸው የተሰዉት ስለ እምነት ስለሆነ ዛሬ ይቺ ቤተክርስቲያን በትዕግስት፣ አባቶቻችን በትዕግስት ሁሉን ነገር በልመናና በምህላ ይዘው የሚጸልዩበት ምክንያት ምንድን ነው? እግዚአብሔር ክንዱ ኃያል ስለሆነ ከእኔና ከእናንተ የሚጠበቀው ነገር ስላለ ፍቅር የለም። ፍቅራችን ነው። አንዋደድ። ክርስቲያን ሆነን በዘር እናስባለን፣ በጎሳ እናስባለን፣ በቀበሌ እናስባለን። ከዚህ መውጣት አለብን። አንድ መሆን አለብን። ኦርቶዶክሳውያን ስንት ያድርገን እግዚአብሔር፣ ስንት ያድርገን እግዚአብሔር፣ ስንት ያድርገን እግዚአብሔር፣ አንድ ያድርገን።
አገልጋዮች አስከሬኑን አጅባችሁ እስከ መቃብሩ ድረስ እንድትሄዱ ሁላችሁም ቅጽበት እየተላለፈ ነው። ልብሰ ተክህኖ የለበሳችሁ ካህናት አባቶቻችን አስከሬኑን አጅባችሁ እንድትሄዱ። ሞቼ ስለማልቀር ትንሣኤ።
እዛ ጋር እንዳያልፉ። ሰው እንዳይገባ።